ተንበርክኬ ስጠራ አምላኬ፣ ጠብቅ አትለኝም አትሰጥም ቀጠሮ፣ አለ ሁሉም ባንድ የሚሰማ ጆሮ። ጠብቅ አትለኝም አትሰጥም ቀጠሮ፣ አለ ሁሉም ባንድ የሚሰማ ጆሮ። እድል ፈንታዬ፣ እድል ፈንታዬ፣ ክብር ጌታዬ፣ እድል ፈንታዬ፣ እድል ፈንታዬ፣ ክብር ጌታዬ፣ የኔ እድል ፈንታ፣ የኔ እድል ፈንታ፣ ከፍ በል ጌታ። የኔ እድል ፈንታ፣ የኔ እድል ፈንታ፣ ከፍ በል ጌታ። ጨረሱብኛል ያንተ ሀብት አይጎድል፣ እስከ ዛሬ ድረስ በገፍ ትሰጣለ፣ የኔ እድል ፈንታ ባለጠጋ ነህ። እስከ ዛሬ ድረስ በገፍ ትሰጣለ፣ የኔ እድል ፈንታ ባለጠጋ ነህ። መቀመጤን መነሳቴን የዛሬና የነገዬን አየህልኝ፣ አየህልኝ፣ እግዚአብሔር ሆይ ክበርልኝ። መቀመጤን መነሳቴን የዛሬና የነገዬን አየህልኝ፣ አየህልኝ፣ እግዚአብሔር ሆይ ክበርልኝ። ክበርልኝ፣ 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 ንገስልኝ፣ ንገስልኝ፣ ንገስልኝ። በሄድኩበት ሁሉ ከኔ ጋር ሆነ መልካም ያረክልኝ። በሄድኩበት ሁሉ ከኔ ጋር ሆነ መልካም ያረክልኝ። ክበር አንተ ንጉሴ ነህ፣ ክበር አንተ ጋሻዬ ነህ፣ ክበር የዕድል ፈንታዬ ነህ። ከማንም ይልቅ ታስብልኛለህ፣ ከማንም ይልቅ ታዝንልኛለህ። ክበር አንተ ሁሉንም ነህ። ዘሬና ጠየከኝ፣ የማነህ አላልከኝ። ወደድከኝ መንፈስ በውስጤ ያደረ፣ ድለቢስነት ያኔ ተሰበረ። ወደድከኝ መንፈስ በውስጤ ያደረ፣ ድለቢስነት ያኔ ተሰበረ። እድል ፈንታዬ፣ እድል ፈንታዬ፣ ክበር ጌታዬ፣ እድል ፈንታዬ፣ እድል ፈንታዬ፣ ክበር ጌታዬ፣ የኔ እድል ፈንታ፣ የኔ እድል ፈንታ፣ ከፍ በል ጌታ። የኔ እድል ፈንታ፣ የኔ እድል ፈንታ፣ ከፍ በል ጌታ። መቀመጤን መነሳቴን የዛሬና የነገዬን አየህልኝ፣ አየህልኝ፣ እግዚአብሔር ሆይ ክበርልኝ። መቀመጤን መነሳቴን የዛሬና የነገዬን አየህልኝ፣ አየህልኝ፣ እግዚአብሔር ሆይ ክበርልኝ። ክበርልኝ፣ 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 ንገስልኝ፣ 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 ክበርልኝ፣ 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 ንገስልኝ፣ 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 ክበርልኝ፣ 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 ንገስልኝ፣ ንገስልኝ፣ ንገስ።
ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር ለእኔና ለእናንተ የሚናገረን ነገር አለ። እግዚአብሔር እንዲህ ይለናል። ዛሬም ጌታ ይመስገን እንዲህ ይለናል። በቃሉ በኩል የሚናገረን ነገር አለ። ይህ ቃል ደግሞ በሕይወታችን አልፎ የሚሰራው አስደናቂ ነገር አለ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን ነው። ዛሬ የምንማረው ስለ አስቆሮቱ ይሁዳ፣ ስለ አስቆሮቱ ይሁዳ ነው። ምን ልትሰጡኝ ትወዳላችሁ? እኔ አሳልፌ እሰጣችኋለሁ። አስቆሮቱ ይሁዳ ምን አይነት ሰው ነው? እሱን እንመለከታለን። ጌታ ይመስገን። በተለይ ስለ ገንዘብ ስናወራ ገንዘብ የክፋት ሁሉ ስር ነው። የክፋት ሁሉ ስር ነው። ጌታ ኢየሱስንም ሰይጣን ሊፈትነው የመጣው በገንዘብ ነው። ይህንን ሁሉ እሰጥሃለሁ አለው። ይህንን ሁሉ እሰጥሃለሁ ለእኔ ወድቀህ ብትሰግድልኝ አለው። ለእኔ ወድቀህ ብትሰግድልኝ አለው እና እያሳየው ማለት ነው። እና ገንዘብ እጅግ እጅግ አደገኛ ነገር ነው፣ አጠቃቀሙን ካላወቀን ማለት ነው። የእኛ ግን ጌታ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ለምንሰግድለት ክብርን የምንሰጠው ለጌታ ነው። እግዚአብሔር ቃል ሲናገር ጽድቁንና መንግስቱን ፈልጉ ሁሉ ይከተሏችኋል ነው የሚለው። የሰማይ ወፎችን ተመልከቱ ነው የሚለው። ስለዚህ እኛ የተጠራነው የእግዚአብሔርን የወንጌል ስራ ስንሰራ እግዚአብሔር የሚያስፈልገንን ነገር እግዚአብሔር ራሱ ይሰጣል። ጌታ ይመስገን። ክብር ለኢየሱስ ይሁን። አሜን ነው። እና ትልቁ focus ኣችን ወንጌል ላይ ነው። ክርስቶስ ኢየሱስን ሰዎች እንዲያውቁት ነው እንጂ ገንዘብ ላይ አይደለም። የወንጌል ስራውም የወንጌል ዓላማውም እሱ ነው። ክብር ለኢየሱስ ይሁን። አሜን ነው። በሄድንበት ቦታ በገባንበት ስፍራ ሁሉ ሰዎች ጌታን ተቀበሉ ወይ? ሰዎች በእግዚአብሔር ቃል ተጽናኑ ወይ? ሰዎች ወደ ክርስቶስ አጋንንት ከነፃ ወጡ የሚለው ላይ ነው እንጂ ገንዘብ ላይ አይደለም። ገንዘብ ላይ አይደለም። ዛሬ ግን የምናየውን ሰው በዚህ ክፍል ላይ እናየዋለን። የአስቆሮቱ ይሁዳ የተመረጠ ሰው፣ የተቀባ ሰው፣ ከ12ቱ ሰዎች ጋር የሆነው ሁለት ሁለት ሆነው የተላኩ፣ በአጋንንት ላይ ስልጣን የተሰጣቸው፣ ደዌዎችን እንዲፈውሱ የተሰጣቸው ይሁዳ አስቆሮቱም ሁለት ሆኖ ሄዶ አገልግሏል። ወገኖች፣ ሄዶ አገልግሏል። በገንዘብ ጉዳይ ላይ ግን በጣም በጣም ገንዘብን የሚወድና በዛውም ደግሞ በዛ ጉዳይ ላይ ደግሞ ተሹሞ ነበር። እሱን እንመለከታለን። እስቲ እንጸልይ። ጊዜውን ለእግዚአብሔር አሳልፈን እንስጥ። መጀመሪያ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ይህንን ጊዜ የሰጠህን አንተ ነህ። ጌታ ሆይ ከኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። አሁንም በዚህ ስፍራ እንድትከብር ይህንን ጊዜ ለአንተ ሰጠን። መንፈስ ቅዱስ ሆይ ተናገረን፣ ምከረን። ጌታ እግዚአብሔር ሆይ በዚህ ዘመን ጌታ እግዚአብሔር ሆይ እንደ አስቆሮቱ ይሁዳ ሳንሆን እግዚአብሔር ሆይ እንደ 11ዱ ሐዋርያት እግዚአብሔር ሆይ ለአንተ በመሰጠት እግዚአብሔር ሆይ ወንጌልህን የምናደርስ በጎ ታማኝ ባሪያዎች እንድንሆን እግዚአብሔር ሆይ ጸጋህን አብዛልን። ዋጋን የሚከፍል እግዚአብሔር ሆይ ዋጋን እየከፈለ የሚሄድ እስከ መስዋዕት ድረስ የሚሰዋ በጎ ታማኝ ባሪያዎች እንድታደርገን በኢየሱስ ስም እኔና ወገኖቼን ሕዝብህን እርዳን። ጌታ ሆይ በዚህ ጎዳና እንዳንሄድ የሚያደርገን የዚህ ዓለም ትብታብ በከፍታ ላይ ወስዶ ይህንን ዓለም ብልጽግናን የሚያሳይ፣ ገንዘብን የሚያሳይ እግዚአብሔር ሆይ ይህ የአስቆሮቱ ይሁዳ መንፈስ እግዚአብሔር ሆይ በዘመናችን የገባ፣ እግዚአብሔር ሆይ ሕዝብን እያሳተ ያለ፣ እግዚአብሔር ሆይ ከወንጌል ፍቅር ይልቅ እግዚአብሔር ሆይ ተድላን የሚያስወድድ እግዚአብሔር ሆይ ይህ መንፈስ በኢየሱስ ክርስቶስ ስም ዛሬ ከቃልህ የተነሳ የተሰበረ ይሁን።
ከወንጌልህ የተነሳ የተሰበረ ይሁን። መንፈስ ቅዱስ ሆይ ተናገረን። ጊዜውን ለአንተ ሰጠን። በጌታ በኢየሱስ ስም አሜን። ይህንን ዝማሬ እንሰማና ወደ እግዚአብሔር ቃል እንሄዳለን። በሰጠኋችሁ መግቢያ ቃል መሰረት ማለት ነው። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሼካታሳካላባጋ
ምህረቱ ነው የበላይ፣ ምህረቱ ነው የበላይ፣ በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ፣ በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ፣ በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ። ትርጉም አይገኝም ስለ እርሱ ምሕረት፣ ስለ እርሱ ምሕረት ፈጽሞ አያልቅም ቢባል ቢባልለት፣ ቢባል ቢባልለት ልገልጸው አልችልም፣ እኔም አቅቶኛል፣ እኔም አቅቶኛል። በእኔ ላይ ምሕረቱ እጅግ በዝቶልኛል፣ እጅግ በዝቶልኛል። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ፣ በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ።
ከተወለድኩበት እስካሁን ቀን ድረስ፣ እስካሁን ቀን ድረስ በዚች በምድር ላይ ቆሜ ስመላለስ፣ ቆሜ ስመላለስ በሕይወቴ ዘመን የበዛው ጥበቃ፣ የበዛው ጥበቃ ነፍሴን አሳረፋት፣ መሳቀቋ በቃ፣ መሳቀቋ በቃ።
በእኔ ላይ ጥበቃው ነው የበላይ፣ ጥበቃው ነው የበላይ፣ በእኔ ላይ ጥበቃው ነው የበላይ፣ ጥበቃው ነው የበላይ።
ሃሌሉያ።
ለውድድር ብዬ ፍቅሩን አላቀርብም፣ ፍቅሩን አላቀርብም። የአምላክ ፍቅር ከሰው ምድቡም አይገጥምም፣ ምድቡም አይገጥምም። የእርሱስ የተለየ መውደዱም ልዩ ነው፣ መውደዱም ልዩ ነው። በእኔ ላይ የበላይ የአምላኬ ፍቅር ነው፣ የኢየሱስ ፍቅር ነው። በእኔ ላይ ፍቅሩ ነው የበላይ፣ ፍቅሩ ነው የበላይ፣ በእኔ ላይ ፍቅሩ ነው የበላይ፣ ፍቅሩ ነው የበላይ።
ሃሌሉያ። ፍቅሩ ነው የበላይ ወገኖች። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።
ቆጥቦ ሰስቶ ወስኖ አይሰጠኝም፣ ወስኖ አይሰጠኝም። ቸር ነውና እርሱ ደጅ አያስጠናኝም፣ ደጅ አያስጠናኝም። ለሕይወቴ
ሰቀቀን፣ ወጣው ከሰቀቀን፣ በጣም ተደላደል ጌታን ያገኘው ቀን፣ ጌታን ያገኘው ቀን። በሕይወት መዝገብ ላይ ስሜን አሰፈረ፣ ስሜን አሰፈረ። ሰይጣን ላይ ያገኘኝ ዘላለም አፈረ፣ ዘላለም ደስ። እኔ ላይ ማዳኑ ነው የበላይ፣ ማዳኑ ነው የበላይ። እኔ ላይ ማዳኑ ነው የበላይ፣ ማዳኑ ነው የበላይ።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። የእግዚአብሔር ማዳን ነው በእኛ ላይ። አሜን ነው። ኃይላችን፣ ጉልበታችን የእግዚአብሔር ማዳን ነው፣ ገንዘብ አይደለም። አሜን ነው። ክብር ለኢየሱስ ይሁን። ሃሌሉያ! ማዳኑ ነው በእኛ ላይ ኃይላችን፣ ገንዘብ አይደለም፣ ብር አይደለም። ወገኖች፣ ዛሬ የምንመለከተው በዚህ ክፍል ላይ ነው የምንመለከተው። የተጠራነው የእግዚአብሔርን ስራ ልንሰራ ነው። ጌታ ይመስገን። እግዚአብሔርን ስራ ደግሞ የምንሰራበት የእግዚአብሔር የሆነ ኃይልና ጸጋ አለ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አይፈትሉም፣ ምንም አያረጉም፣ ምንም አያረጉም። የሰማይ አምላክ እንዲሁ ይመግባቸዋል። እንዲሁ፣ ሃሌሉያ፣ እንዲሁ ይመግባቸዋል። ይገርማቸዋል። እኔ ኤርፖርት አካባቢ ትራንስፖርት እሰራ ነበር እና እዛ አካባቢ ምንም አይነት የሚበላ ነገር የለም ሜዳው ላይ። ግን ሰዎች ምግብ ይዘው ይመጣሉ። Pack ምግባቸውን ይዘው ይመጣሉ እና ሰዎች ሲበሉ ወፎቹ ማን እንደሚነግራቸው አይታወቅም። ይመጣሉ እዛ የወዳደቀውን ለመብላት። ወገኖች፣ ያውቃሉ። ጌታ ይመስገን። ስለዚህ እግዚአብሔር ለእኛ ያዘጋጀውን ነገር እግዚአብሔር ያዘጋጃል። በቃ የእኛ ስራ ጽድቁን ማሰብ ነው። ወንጌልን መናገር ነው ስራችን። ከዛ ባሻገር እግዚአብሔር ይለቃል። ክብር ለኢየሱስ። የሚያስፈልገንን ነገር እግዚአብሔር ያውቃል። ክብር ለኢየሱስ ይሁን። ዛሬ የምንመለከተው ይህንን ነው። የማቴዎስ ወንጌል ምዕራፍ 10 ላይ ከ12ቱ ደቀ መዛሙርት ወደ እነርሱ ጠርቶ እንዲያወጡ፣ አጋንንትን እንዲያወጡ፣ መናፍስትን እንዲያወጡ፣ በሽተኞችን እንዲፈውሱ ስልጣንን ሰጣቸው ይላል። ከእነሱ መካከል ደግሞ ቀናተኛው ስምዖን የአስቆሮቱ ይሁዳ ነበር ይላል። ሁለት ሁለት ሲላኩ ይሁዳም ነበር ወገኖች። እና እግዚአብሔር ለዚህ ጥሪ፣ ለከበረ ጥሪ ነበር ይሁዳን እግዚአብሔር እየጠራ። ስለዚህ ሁለት ሁለት ሲሄዱ ሰዎች ይፈወሳሉ፣ ከአጋንንት ሁሉ ይወጣ ነበር ይላል። አጋንንት እኮ ወጡልን ሲል በዚህ አትደነቁ ይላቸዋል። በክርስቶስ ኢየሱስ ስላመናችሁ ስለዳናችሁ በሱ ተደነቁ፣ ስለ መዳናችሁ እንጂ በዚህ አትደነቁ አላቸው። በዚህ አታስጨብጭቡ ይላቸዋል። ስለ መዳናችሁ በዛ በሰማይ መላእክት ሁሉ ታላቅ እልልታን ያሰማሉ። ስለ መዳን፣ ሰዎች ስለ ዳኑ፣ ከዛ ከአጋንንት ወጥተው በክርስቶስ ኢየሱስ ስለሆኑ በዛ ደስ ይበላችሁ ይላቸዋል። ይሁዳም ይሄንን አድርጓል። ለምን ሁለት ሁለት ነው የሄዱት? ይህንን አይቷል። አጋንንት ሲወጡ አይቷል። እስራት ሲፈታ አይቷል። ወገኔ፣ ጌታ ኢየሱስ በሁለት ዓሣና በአምስት እንጀራ ሲመግብ አይቷል። በውሃው ላይ ሲራመድ አይቷል። ይህንን ጸጋ ተለማምዷል፣ ሰርቷል ከጌታ ጋር። በዚህ ምክንያት ደግሞ ጌታ ኢየሱስ አንድ ስጦታን ተሰጥቶታል። እንዲሰራ የተሰጠ ኃላፊነት ተሰጥቶታል። ገንዘብ ያዥ ተደርጓል። ትልቅ ስራ ነው፣ የከበረ ነገር ነው የተሰጠው። ለጌታ ለኢየሱስ የሚመጣውን gift ሰዎች ያመጡ ነበር፣ እህቶች ያመጡ ነበር gift። ያንን gift ይሁዳ ነበር፣ የአስቆሮቱ ይሁዳ ነበር ይህንን gift የሚይዘው። Training ደግሞ ተሰጥቶታል። ክብር ለኢየሱስ ይሁን። ስልጠና ተሰጥቷቸዋል። ከተሰጣቸው ስልጠናዎች አንዱ እንዲህ ነበር፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ።
የሚል ስልጠና ተሰጥቶታል። የዋህ እንድትሆን፣ የዋህ እንድትሆን፣ እንደ እባብ ብልህ እንድትሆን የሚል training ተሰጥቶታል ይሁዳ። ነገር ግን በሸንጎዎች አልፋችሁ ይሰጧችኋል፣ በምኩራብም ይገርፏችኋል፣ በሰዎችም ትጠቃላችሁ አላቸው። ስለ እኔ ስል በገዢዎችና በነገስታት ፊት ትቆማላችሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሳልፈው ይሰጧችኋል። የምትናገሩትን በዚያ ሰዓት እሰጣችኋለሁ። እንዴት ወይስ እንዴት እንደምትናገሩ አትጨነቁ። ክብር ለኢየሱስ ይሁን። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁም የሚል training ከ12ቱ ደቀ መዛሙርት ጋር ይህም አስቆሮቱ ይሁዳ training አድርጓል። ስለዚህ መንፈሳዊ ሰው ነው። ብዙ ነገሮችን ታጥቋል። ለወንጌልም ወጥቷል። ለስራው ወጥቷል። ለስራው ወጥቷል። ነገር ግን አስቆሮቱ ይሁዳ ከነዛ ከሁሉ ደግሞ የተለየ ነበር። ይሄ ነገር training ተሰጥቶ ተመርጦ እያገለገለ ግን የተለየ ነገር ነበረው። የተለየ ነገር ነበረው። ይህም የገንዘብ ፍቅር ነበረው ወገኖች። ይህም ብቻ አይደለም፣ የገንዘብ ፍቅር ብቻም አይደለም። ከካህናቶችና ከሮማውያን ወታደሮች ጋር ደግሞ ይገናኝ ነበር። እዛም እዚህም የሚጫወት ነበር ይሄ ሰው ወገኖቼ። እንዴት አድርጎ ጌታ ኢየሱስን እንደሚስት ያስብ ነበር ወገኖቼ። ይህ ሰው በገንዘብ የተሞላ ነበር ወገኖቼ። አንድ ጊዜ በስምዖን ቤት ግብዣ በተደረገ ጊዜ በጣም ውድ የሆነ ሽቶን ማርያም ይዛ እንደመጣች እንመለከታለን። በዛ ቦታ ይህ ሽቶ አለ ተሽጦ ለድሆች ቢሆንስ አለ። ለምን? ሌባ ስለነበረ ይለዋል እግዚአብሔር ቃል። ሌባ ስለነበረ ይለዋል ወገኖች። ከጌታ ጋር ሆኖ እየተማረ የእግዚአብሔር የጌታን ታምራት እያየ ለአገልግሎት እየወጣ ሰዎች ሲድኑ እያየ ሲፈወሱ እያየ ግን እሱ ገንዘብ የሚወድና ሌባ ነበር ይለዋል። ሌባ ነበር ይለዋል። ወገኖቼ ዛሬ ፓስተር መሆን አያድንህም። ወንጌላዊ መሆን አያድንም። ነቢይ ነኝ ማለት አያድንም፣ አያድንም። ሐዋርያ መሆንም አያድንም። ወገኔ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን የእግዚአብሔር ልጅ በመሆን ብቻ ነው የምትድነው ወገኔ። አያስመልጥህም ወገኖች። ስለዚህ ይህ ሰው ሐዋርያ ነው። ከጌታ ጋር ያለ ሰው ነው። ምንም ነገር የጎደለው ነገር የለም። በሁሉ ነገር የታጠቀ ነው። ያስተምሯል ወገን። ግን ወደዚህ ወደ ልጅነት ወደ ክርስቶስ ነገር ውስጥ አልገባም። ከዚህም ከዛም ነው የሚለው። እዚህ ገንዘቡን እየወሰደ ከዛ ገንዘብ ይጠቀምበት ነበር፣ ይጠቀምበት ነበር። ጌታ ኢየሱስ ይሄንን ያውቃል። ከሱ ጋር ያሉት ግን አያውቁም ይላል። ማንነቱን የአስቆሮቱ ይሁዳን ማንነት አያውቁም። ጌታ ኢየሱስ ግን ያውቃል ወገን፣ ማንነቱን አውቆታል። ሌባ ነው ይለዋል። ዳቢሎስ ነው ይለዋል። ክፉ መንፈስ ያለበት ሰው ነው ይለዋል። ክፉ መንፈስ ያለበት ሰው ነው። ስለዚህ ሩጫው ይህ ነበረ፣ ሁልጊዜ ይህ ነበረ ሩጫው የሱ ሰው ስራ። እንዴት አሳልፈው እንደሚሰጠው ደግሞ ያወራል፣ ይነጋገራል ከሰዎች ጋር፣ ይነጋገራል ከሰዎች ጋር። ጌታ ኢየሱስ ሁሉን ያውቃል ወገኖች። ከጌታ የሚሰወር አንዳች ነገር የለም። አሜን ወገኖች፣ ከጌታ የሚሰወር አንዳች ነገር የለም። ሁሉን ነገር ያውቀዋል። በቃ ካህናት ሲከቡት፣ ወታደሮች ሲከቡት ይህንን ይፈልጋል። ከጌታ ጋር ሆኖ ተጅቦ እነዚህ ሲባል ይወዳል። ዝናን የሚወድ፣ ገንዘብን የሚወድ፣ ተድላን የሚወድ፣ በመጨረሻው ዘመን እግዚአብሔር ይላል ተድላን የሚወዱ ገንዘብን የሚወዱ ሰዎች ይነሳሉ ይላል። ወገን ዜሮ ዜሮ ወገኖች፣ እግዚአብሔር እንዲህ ይላል፣ ዜሮ ዜሮ ወገኖች፣ ገንዘብን የሚወዱ፣ ተድላን የሚወዱ፣ ዝናን የሚወዱ፣ ክብርን የሚወዱ ይላል። ይህ ሰው በጣም ከባድ ሰው ነበር ይሁዳ። ዛሬም በዘመናችን እንደዚህ አይነት ሰዎች ዝናን የሚወዱ፣ ገንዘብን የሚወዱ፣ ተድላን የሚወዱ፣ ከወንጌል ይልቅ ምድራዊ ነገርን መስራት የሚፈልጉ፣ በአይሮፕላን በጀት መብረር የሚፈልጉ ወገኖች፣ እንደዚህ አይነት ለወንጌል ጠንቅ የሆኑ፣ ይህንን ስል አያስፈልግም ማለት አይደለም፣ ግን need ኡ motive የሚያደርጉበት ነገር ወገኖች እንዲህ አለ። ይሄ ሽቶ እኮ ተሽጦ ለድሆች ይሆን ነበር። ለምን ብዙ ሰዎች ስጦታ ያመጡ ነበር። እንደሚመስለኝ እቃዎችም እየመጡ እየተሸጡ ገቢ ይሆኑ ነበር፣ ለድሆች ይሰጥ ነበር። ጌታ በአገልግሎቱ ለድሆች እንደሚሰጥ በዚህ ላይ ያሳየናል። እየሰበሰቡ ለድሆችም እያካፈሉ ነበር የሚያገለግሉት ማለት ነው። ይሄዱ ነበር። በዚህ ጉዳይ ላይ ደግሞ ይሁዳ ነበር ያዘው። ከዛ ለድሃ ከሚሰጠው ገንዘብ ላይ ደግሞ ይሰርቅ ነበር ይላል። ይሰርቅ ነበር፣ ሌባ ነበር ይላል። የራሱን ኑሮ የሚፈልግ ሰው ነው። የራሱን ተድላ የሚፈልግ ነው። ሆዱን እንዲጎልበት የማይፈልግ ነው። ዛሬም እንደዛ ናቸው። ሆዳቸው እንዳይጎልባቸው፣ ኑሯቸው እንዳይጎድልባቸው ለገንዘብና ለተድላ ብለው የሚያገለግሉ፣ ለሌላው ግድ የሌላቸው፣ አስመው አሳልፈው የሚሰጡ። ምን ትሰጡኛላችሁ? ምን ልትሰጡኝ ትወዳላችሁ? እኔ አሳልፌ እሰጣችኋለሁ የምትፈልጉትን ነገር የሚሉ ዛሬ በዘመናችን አሉ። ካህናቶችን፣ ሮማያኖችን ሰብስበው በስልክ የሚያወሩ፣ የሚነጋገሩ፣ ሌሎችን የሚያጠቁ የዘመኑ ይሁዳዎች፣ አስቆርቱ ይሁዳዎች፣ ገንዘብን የሚወዱ፣ ዝናን የሚወዱ፣ ተድላን የሚወዱ ብዙዎች ዛሬ በዘመናችን ለወንጌል እንቅፋት የሆኑ ብዙዎች ናቸው ወገኖች፣ ብዙዎች ናቸው። እግዚአብሔር ዛሬ ከዚህ ውስጥ እንዲመልሰን ያስፈልጋል። ይህ ሰው ምሕረትን ሳያገኝ ነው ራሱን ያጠፋው ወገኔ፣ ምሕረትን ሳያገኝ ነው ያጠፋው። እግዚአብሔር ይመልሰን፣ እግዚአብሔር ይመልሰን። እንዲህ አለ ጌታ ኢየሱስ፣ እንዲህ አለ። ዮሐንስ ወንጌል ምዕራፍ 30 ላይ ነው ያለው። ምዕራፍ 13 ቁጥር 31 ላይ ከወጣም በኋላ ይላል። ማን ነው የወጣው? ይሁዳ ነው። ከወጣም በኋላ ኢየሱስ እንዲህ አለ፣ አሁንስ የሰው ልጅ ከበረ፣ እግዚአብሔር ስለ እርሱ ከበረ፣ እግዚአብሔር ስለ እርሱ ከበረ። ከሆነውም ከእግዚአብሔር ደግሞ እርሱ ራሱ ያከብረዋል፣ ወዲያውም ያከብረዋል። ሃሌሉያ! ወዲያውም ያከብረዋል። እርሱ ማን ከወጣ በኋላ? ይሁዳ ከወጣ በኋላ፣ ይሁዳ ኢየሱስን አሳልፎ ሊሰጥ ከሄደ በኋላ፣ ከመካከላቸው ከወጣ በኋላ ኢየሱስ ሊከብር ነው አለ። ሊከብር ነው አለ። ወገኖች፣ ወገኔ፣ ዛሬ ይሁዳ ከመካከላችን፣ የይሁዳ መንፈስ፣ እግዚአብሔር የማይፈልግበት የማይፈልገው፣ ተድላን የሚፈልጉ፣ ዝናን የሚፈልጉ፣ ካለነሱ ሰው የሌለ የሚመስላቸው ይሁዳዎች፣ አስቆርቲዎች፣ ለስንት ሰዎች እንቅፋት የሆኑ ሰዎች፣ በመንገድ ላይ ድንጋይን የሚያስቀምጡ ለእነዚህ ሰዎች ወየው ይላል እግዚአብሔር። ወየው ይላል እግዚአብሔር። ድንጋይን የሚያስቀምጡ ሰዎች ይሁዳ ነበር ከወጣ በኋላ ይላል። ሃሌሉያ። እንዲህ የሚል ምክር ነበር የሰጣቸው። ልጆቼ ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ፣ ለአይሁድም እኔ ወደምሄድበት እናንተ ደግሞ ልትመጡ አትችሉም እንዳልኳችሁ አሁን ለእናንተ ደግሞ እላችኋለሁ እርስ በርሳችሁ ተዋደዱ ይላል። እርስ በርሳችሁ ተዋደዱ፣ እንደወደድካችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ። እንዲህ ትእዛዝ ሰጣቸው። በቃ እርስ በርሳችሁ ተዋደዱ። አሁን ይሁዳ በመካከላችሁ የለም፣ እኔ ነኝ ያለሁት። እናንተ 11ዱ ሐዋርያቶች እርስ በርሳችሁ ተዋደዱ። ክብር ለእግዚአብሔር ይሁን።
እርስ በእርሳችሁ ተዋደዱ፣ እርስ በርሳችሁ በፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ በዚህ ትታወቃላችሁ ይላል። በፍቅሬ ታውቃላችሁ። ኢየሱስ ጌታ ነው። ይሄ እንግዲህ ይሁዳ ከመካከላቸው ከወጣ በኋላ የተናገራቸው ቃል ነው። ወገኖቼ፣ ኢየሱስን ሄዶ አሳልፎ እንደሰጠው እንመለከታለን። አሳልፎ እንደሰጠው እንመለከታለን። ኢየሱስን በመሳም ልሰጠኝ መጣህ አለው። አብሬያችሁ አልነበረም እንዴ አለው። እግዚአብሔር እኮ ቢፈልግ መላእክቱን ያዛል፣ ግን በትንቢት የተጻፈው ነገር እንዲፈጸም ነው አለ። ምንም በቃ አይታወቅበትም። በቃ በመሳም ነው ጌታ ኢየሱስን አሳልፎ፣ በመሳም አሳልፈው የሚሰጡ፣ በማቆለማመጥ አሳልፈው የሚገድሉ ወገኖች፣ ስማችሁን በማቆለማመጥ አሳልፈው የሚገድሉ ግን ውስጣቸው የተቀበረ የአውሬው መንፈስ፣ መጥፎ መንፈስ፣ መልካም ያልሆነ መንፈስ፣ ራስ ወዳድነት፣ ገንዘብ ወዳድነት ያለባቸው ሰዎች። ያ ሽቶውን አለ እኮ፣ ይህ ተሽጦ እንኳን አመጣሽው፣ ይህ እኮ ተሽጦ ለድሆች ይሆን ነበር አላት። ለምን ሰበርሽው አላት። አምልኮን የማይወዱ፣ ንጹሕ አምልኮን የማይወዱ፣ ለራሳቸው የሚፈልጉ፣ ሰዎችን ለራሳቸው የሚያደርጉ፣ በሰዎች ልብ ውስጥ የሚገቡ አይሁዶች፣ ስጦታ ካልተሰጣቸው የማይጸልዩ፣ እንደነዚህ አይነት አይሁዶች። ይሁዳ ተቀብቷል፣ training አድርጓል፣ ተልኳል፣ ተመርጧል። ግን መጥፎ መንፈስ ውስጡ ነበር። ዛሬ ያለን በውስጣችን ያለው መንፈስ ምንድን ነው? አንደኛ ቆሮንቶስ ምዕራፍ 13 ላይ በልሳን ብትናገሩ፣ ልዩ ልዩ ነገር ቢኖራችሁ፣ ፍቅር ከሌላችሁ ከንቱ ነው ይላል። የመላእክት ልሳን እንኳን ቢኖራችሁ፣ ትንቢት ቢኖራችሁ፣ መልእክት ቢኖራችሁ፣ ብታወሩት፣ ብትናገሩት፣ ግን በገንዘብ ፍቅር ከተነደፋችሁ ዋጋ የላችሁም ይላል እግዚአብሔር ቃል። ራሳችሁን የምትወዱ፣ ለራሳችሁ የምትገነቡ፣ ስም ለማስጠራት የምትገነቡ፣ ባቢሎንን የምትሰሩ የዘመኑ ይሁዳዎች፣ አስቆርቱ ይሁዳዎች ተመለሱ፣ ተመለሱ፣ ተመለሱ ወገኖች። ለኢየሱስ ምስክር እንድንሆን ነው ጌታ የጠራኝ፣ ጌታ የጠራን ምስክር እንድንሆን። አሜን ነው። እኛ የተሰቀለውን ክርስቶስን ለመስበክ ነው የተጠራነው። ገንዘብ ለመስበክ አልተጠራንም ወገኖች። የተጠራነው ክርስቶስን ነው። ዋናው ዋናው ኢየሱስ ክርስቶስ ነው። ሰዎች በክርስቶስ ኢየሱስ የሚድኑት። ኢየሱስን ማግኘት ማለት ራሱ በረከት ነው። አሜን ነው። የዘላለም በረከት ነው። የዘላለም ሕይወት ነው። ውሃ ምንጭ ነው። ሰላም ነው። ደስታ ነው ወገኔ፣ ደስታ ነው ወገኔ። በመካከላቸው ቆሞ፣ በመካከላቸው ሆኖ ይሁዳ ይጫወት ነበረ። የምትጫወቱ ዛሬ game የምትጫወቱ፣ ብልጥ የሆናችሁ የመሰላችሁ፣ አራዳ የመሰላችሁ፣ ጮሌ የመሰላችሁ ጌታ ያያችኋል፣ ያያል። እነሱ እኮ አላወቁም። 11ዱ አላወቁም። ማን ነው እሱ ይላሉ። ማን ነው እሱ ይላሉ። ማንም አላወቅም። ብሩን እየሰረቀ ከሰዎች ጋር deal እያደረገ ይመጣል ወገኔ። ከዛም ከዚህም ያተራምሳል ወገኔ። አንዴ እዛ ጋ ነው፣ አንዴ እዚህ ጋ ነው። ማንም ይሄንን አያውቅም። በቃ እየተቀባባ ነው ይመጣላችሁ፣ አለሁ ይላችኋል። በሁሉ ነገር አንደኛ ነው። ሲበላም መጀመሪያ ነው እጁን ከቶ የሚበላ ወገን። ይሄ እንደዚህ አይነት ገንዘብ ወዳጅ የሆነው ይሁዳ በዚህ ዘመን ይኖር ይሆን? ብዙ ብዙ ናቸው፣ ብዙ ናቸው ያሉት ወገኖች፣ ብዙ ናቸው ያሉት፣ ብዙ ናቸው ያሉት። ኢየሱስ ጌታ ነው። ጌታ ኢየሱስ የመጣው እሱ እኛ ህይወትን ሊሰጠን ነው የመጣው። ህይወት፣ የዘላለም ህይወት። ሙታኖች ነበረን። ህይወት፣ ትልቅ ነገር ነው የሰጠን። ወገኖቼ ኑ የዘላለምን ሕይወት ታገኛላችሁ ነው ወንጌላችን። እረፍት ታገኛላችሁ፣ ሰላም ታገኛላችሁ፣ ከእስራት ነጻ ታወጣላችሁ የሚል ነው ወንጌላችን። ሌላ የተሸቃቀጠ ወንጌል የለንም። የአስቆርጡ ይሁዳ ወንጌል የለንም፣ የለም። እንደዚህ የሚል ነገር የለም። እግዚአብሔር እንዲህ ነው የሚለው፣ ተመለሱ። ምንድን ነው ስለው በዚህ ሳምንት እግዚአብሔር ምን ትለኛለህ ስለው ይሁዳ አስቆርጡ። ስለ ይሁዳ አስቆርጡ እንዴት ይሰበካል? ስለ ይሁዳ አስቆርጡ። አዎ ይሁዳ አስቆርጡ ሌባ፣ ሌባ ገንዘብን የሚሰርቅ፣ አሳልፎ ስሞ የሚሰጥ ሸንጋይ መንፈስ፣ አታላይ መንፈስ፣ አብሮ የሚበላ አብሮ የሚወጣ አለው ባይ አሳልፎ የሚሰጥ ስሞ የሚሰጥ ስለሌላ ወንድሙ ግድ የለውም። አምላኩን ጌታውን ስሞ አሳልፎ ሰጠ። በመሳም ነው የሰጠው። እኔ ሄጄ የምስመው ሰው እሱ ነው አላቸው። መቶ አለቃ የሮም ወታደር ሁሉ የከበበው በሙሉ በወታደር ነው ተከቦ የሚሄደው። በወታደር ነው ተከቦ የሚሄደው። እሱ አሳልፎ የሚሰጥ፣ ክርስቶስን አሳልፎ የሚሰጥ፣ ወንጌሉን የሚሸቃቅጥ እንደዚህ አይነት እግዚአብሔር አይፈልግም። ዛሬ እግዚአብሔር ዛሬ አይፈልግም። እግዚአብሔር አይፈልግም። ማንኛውንም ነገር እግዚአብሔር በሚያስፈልገው ነገር እግዚአብሔር ይሞላል። ወገኖች እነዛ ሰዎች ያንን ስጦታ የሚያመጡት በቃ ስለሚያስፈልግ አምጥተው ለጌታ ያንን ይሰጣሉ። ይሁዳ ያንን ይይዛል። ስለሚያስፈልግ ነው። ለድሆች ይሰጣል። ስለሚያስፈልግ ነው። አሜን። የፍቅር ስጦታ አምጥተው ይሰጣሉ። ስለሚያስፈልግ ነው። ይሁዳ ግን እንደዛ አይደለም። ያንን እየወሰደ ይበላል። ያንን እየወሰደ ለራሱ ይሰራል። I don't know ምን እንደሰራበት፣ ምን አይነት ሰረገላ እንደገዛ፣ ምን አይነት ፈረስ እንደገዛ ወደኋላ ሲታይ ሲጠና ይሁዳ ብዙ ነገሮች እንዳደረገ ይሰማኛል። እንደሰረቀ፣ ስለሚሰርቅ በዛ ገንዘብ ብዙ ነገር ይጠቀምበታል። ወገኖች የእግዚአብሔርን ለእግዚአብሔር፣ ክብር ለኢየሱስ ይሁን። አሜን ነው። አንሸቃቅጥ ወገኖች። ምናልባት ዛሬ እኛ መንፈሳውያን ነን፣ እኛ ነቢያቶች ነን፣ እኛ ፓስተሮች ነን፣ እኛ ሐዋርያት ነን ካላችሁ ይሁዳም እንደዛው ነበር። ከጌታ ጋር ሆኖ training ያደረገ፣ መንፈሱን የተቀበለ፣ ሄዶ የሚያገለግል፣ አጋንንትን የሚያስወጣ ነበር ይሁዳ። ነህ ዛሬ በዚህ አይነት መንፈስ፣ ክፉ መንፈስ ከተያዝክ ዛሬ ንስሐ ልትገባ ይገባሃል፣ ልትመለስ ይገባሃል። ለምን እግዚአብሔር በአእምሯችሁ መታደስ ተለወጡ። ይህ አእምሮ መታደስ አለበት፣ መለወጥ አለበት። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ዛሬ ከሚናገረን መልእክት አንዱ ይህ ነው። ምን ልትሰጡኝ ትወዳላችሁ? እኔ አሳልፌ እሰጣችኋለሁ። መዘኑና 30 ብር ሰጡት። ይዞ ያንን 30 ብር ይዞ ሄደ። ያ ነዋ ምኞቱ። ሰብከህ ምኞትህ ገንዘብ ማግኘት ነው። እዚህ ሀገር መጥተህ ገንዘብ ሰብስበህ ኢትዮጵያ ሄደህ የሆነ ነገር መስራት ነው ምኞትህ። ገንዘብ ነው የሚመጡበት ነገር ገንዘብ ነው። እንደውም እኔ ምን አልኩ፣ ጌታ ሆይ ምን አለ ነቢያቶችን በዚህ በአሜሪካ ምድር ላይ ነቢያቶችን ለምን አታስነሳም አልኩ። ለምን አገልጋዮችን እግዚአብሔር ሆይ አታስነሳም ወይ አልኩ። ወገኖች ሰብስቦ ያንን ገንዘብ ይዞ ሄደ። በኋላ ግን በውስጡ ጸጸት መጣ። ያደረገው ነገር ትክክል እንዳልሆነ አወቀ። የምናደርጋቸው ነገሮች፣ የምንሰራቸው ነገሮች መልሰው ይገጩናል ወገኖቼ፣ ይገጩናል። እንደገና ረፍት አይሰጡንም፣ እንቅልፍ አይወስድህም። የፈለገ ነገር ብታደርግ ረፍት አይሰጥህ። የፈለገ 80 ፎቅ ብትሰራ፣ BMW መኪና ብትገዛ እረፍት አይሰጥህም ወገኔ። ሌባ ነህ። እግዚአብሔር በማይፈቅደው መንገድ ወስደሃል። የእግዚአብሔርን ጸጋ ነግደህበታል፣ ሸጠህበታል። አንዳንዴማ ሰዎች ራሳቸው የሚሰበክ የሚሸጥ ስብከት አላቸው። የሚሸጥ ስብከት እዛም እዚህም እየሰበኩ ወገኖች፣ የሚሸጥ ስብከት። በቃን፣ በቃን። ኢየሱስ ጌታ ነው። ይሁዳ ከወጣ በኋላ ነው ይገርመኛል። ይሁዳ ከወጣ በኋላ ኢየሱስ ጌታ ነው። ይሁዳ ከወጣ በኋላ እርስ በርሳችሁ ተዋደዱ አላቸው። እርስ በርሳችሁ ተዋደዱ። በዚህ በፍቅራችሁ ሰዎች ያውቋችኋል። በገንዘባችሁ አይልም፣ በፍቅራችሁ ሰዎች ያውቋችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በዚህ ጉዳይ ላይ ጥንቃቄ ልናደርግ ይገባል። በዚህ ጉዳይ ላይ ጥንቃቄ ልናደርግ ይገባል። ስላገለገልኩ፣ ስለሰበኩኝ ትክክል ነኝ፣ በዚህ መሸፈን፣ በዚህ አትሸፈንም፣ በዚህ አትደበቅም። ስለተነበይክ በዚህ አትደበቅም። ስለዘመርክ በዚህ አትደበቅም፣ አትደበቅም። ዘማሪ ስለሆንክ በዚህ አትደበቅም። ጌታ ያይሃል። የምትሰራው ለጌታ ነው። ክብር ለኢየሱስ ይሁን። በተሰጠ ነገር ማገልገል አለብህ። እግዚአብሔር በሰጠ ነገር ማገልገል ግን መነገድ አትችልም። መዝሙርን መነገድ አትችልም። ስብከትን መነገድ አትችልም። ትንቢትን መነገጃ ማድረግ አትችልም። እግዚአብሔር ሰጥቶሃል። በዛ ጸጋ አክብረህ እግዚአብሔርን አክብረህ አክብረህ አመስግነው። ካለበለዚያ እንዴት በአለቱ ላይ እንደሰራ ትጠየቃለህ። እንዴት እንደገነባ ትጠየቃለህ። በወርቅ ቢሆን በአገዳ ቢሆን በምን ትጠየቃለህ። በእሳት ውስጥ አገልግሎት ያልፋል ወንድሜ። ስለዚህ ብዙዎቻችን እንደውም ዋጋችንን እዚህ ተቀብለናል። በዘመርነው ዝማሬ እዚህ ዋጋችንን አግኝተናል። ያ ዋጋ ከሌለን፣ ዋጋ ካልሰጡን አንዘምርም፣ አናገለግልም። ጥሩ አልጋ ላይ ካልተኛን አናገለግልም፣ አናገለግልም። ተምነን ነው ምን ያህል ትሰጡናላችሁ ብለን ነው የምንመጣው። አንዳንዶቻችን ይሁዳ፣ የአስቆርቱ ይሁዳ፣ የዘመኑ የአስቆርቱ ይሁዳ መነገጃ ያደረጋችሁት የእግዚአብሔርን ቤት። ቤቴ የጸሎት ቤት ነው የሚለው እግዚአብሔር። አይሁዶች ተመለሱ፣ አይሁዶች ተመለሱ። ይሻላችኋል ዋጋ እየከፈላችሁ ብታገለግሉ፣ እያለቀሳችሁ እየተራባችሁ ብናገለግል ይሻለናል ወገኔ። ለዛም ደግሞ እግዚአብሔር አያሳጣንም። እግዚአብሔር በንጹህ ነገር እግዚአብሔር ይባርካል። ለምን? የእግዚአብሔር ሲናገር ጽድቁን መንግስቱን ፈልጉ ሁሉም ይጨመርላችኋል። የሰማይ ወፎችን ተመልከቱ። አትራብም፣ አትራብም ወገኔ። አሉ እስካሁን እንደዛ የሚያገለግሉ አልተራቡም። ከእናንተ እኩል ይኖራሉ፣ ከእናንተ እኩል ይወጣሉ፣ ይገባሉ። ምንም ነገር አልጎደላቸውም ወገኔ። ተመለሱ። የዘመኑ አስቆርቱ ይሁዳ እንመለስ። ምናልባት እኔም ስቼ ከሆነ ልመለስ። ሁላችንም እንመለስ ወገኖቼ፣ እንመለስ። የእግዚአብሔር ቃል ሲናገር ደቀ መዛሙርት ልታደርግ ተጠርተሃል። በሄድክበት ስፍራ ሰባኪ ከሆንክ ሰባኪዎች፣ ዘማሪ ከሆንክ ዘማሪ ልታፈራ ተጠርተሃል። ልትጸልይ ይገባሃል። ዘማሪዎችን ልታወጣ ይገባሃል። ነጋዴ ልትሆን አልተጠራህም፣ አልተጠራህም፣ አልተጠራህም። በገባህበት ከተማ ሁሉ ደቀ መዛሙርት ልታደርግ ተጠርተሃል። ልታገለግል ተጠርተሃል። ለንግድ ብቻ ስትጠራ የምታገለግል አገልጋይ ተመለስ። አንተ አስቆርቱ ይሁዳ ገንዘብ ወዳጅ ነህ። ይህ ሽቶ ይላል ለድሃ ግን motive ግን ለራሱ ነው፣ ለኪሱ ነው፣ ለኪሱ፣ ለኪሱ ነው። እነ ጳውሎስ ሲያገለግሉ ወደየከተማው ሲገቡ ዝም ብለው ነው የሚያገለግሉት። ድንኳናቸውን እየሰፉ በማንም ላይ አልከበድንም ነው የሚሉት። በማንም ላይ አልከበድንም። ማንንም አያስጨንቁም። ወዶ የሚሰጥ ለሚያበረያው ሰው ወዶ የሚሰጥ ይሰጣል። በፍቅር ይሰጣል። በፍቅር ይሰጣል። ካልሰጠኸኝ አልመጣም፣ ይህንን ያህል ካልሰጠኸኝ አልመጣም፣ ይህንን ያህል ይህንን ካላደረጋችሁልኝ አልጸልይም፣ ይህንን መጽሐፌን ከገዛችሁ እጸልይላችኋለሁ። የአስቆርቱ ይሁዳ መንፈስ ነው። የአስቆርቱ መንፈስ ነው። በነፃ ነው የእግዚአብሔርን ጸጋ ልንሰጥ የሚገባው። እግዚአብሔር ደግሞ አላሳጣንም። ለምነነው እግዚአብሔር የሚያስፈልገንን ነገር እግዚአብሔር ይሰጣል። ቤተ ክርስቲያን ደግሞ በሙላት እግዚአብሔር ይባርካል። ሰዎች የሚሰጡት አስራት የሚሰጡት መባ ደግሞ እዛው ባለበት ቤተ ክርስቲያን አንተን ይባርካል። ያ ነው ስርዓቱ፣ ያ ነው እቅዱ፣ የእግዚአብሔር ዓላማ። ከዚህ ውጭ የምትጫወቱት ጨዋታ የአስቆርቱ ይሁዳ። ምናልባት ዛሬ እኮ በጌታ ጋር አንድ ነበር። ዛሬ እኮ ብዙ አስቆርቱ ይሁዳዎች በዝተዋል። ብዙ አስቆርቱ ይሁዳዎች በዝተዋል። ስለዚህ በገባንበት ከተማ ፍሬን እናፍራ። ሰባኪነት ስበክ፣ ሌሎችን ደግሞ አፍራ። ጠቦቶችን፣ በጎችን ሁሉ እነሱን ሁሉ አሳድግ፣ ግልገሎቹን አሳድግ። ዘማሪ ጠቦት ካገኘ ያን ይህ እንዲህ ሰውዬ ላሳድገው በል። ሙዚቃ ተጫዋች ከሆነ መሆን የሚሞክረውን ሰውዬ ያንን ሰውዬ ለማሳደግ ሞክር። እንደዛ ነው እግዚአብሔር ስራ የሚሰራው በፍቅር። ስለዚህ በፍቅራችሁ ያውቋችኋል፣ በመቀባበላችን ያውቁናል። ስለዚህ ይሁዳ በመካከላቸው ሆኖ ግን ያተረማምሳቸው ነበር። ጌታ ይህንን ያውቃል። ጌታ ይህንን ያውቃል። ዛሬ እግዚአብሔር ይመልሰን። እግዚአብሔር ዛሬ ይመልሰን። የዘመኑ አይሁዶች ነው፣ የአስቆርቱ ይሁዳዎች፣ የአስቆርቱ ይሁዳዎች። ከዛ በፊት በዚህ ስም ብዙ ሰው ነበር የሚጠራ። የጌታ ኢየሱስ ወንድም የአስቆርቱ ይሁዳ ነው የሚባለው። የኢየሱስ ወንድም ተብሎ ይሁዳ ይባላል። ብዙዎች ይሁዳ። ከዛ በኋላ በዚህ ስም ብዙ ስም አልወጣም ይለኛል የሆነ መጽሐፍ ላይ አንብቤ እና በዚህ ስም ማንም ሰው አልወጣም። ከሐዋርያት አንዱ ይለዋል፣ ከተቀቡት አንዱ የሆነው ይሁዳ እንዲህ አይነት game ይጫወታል። እንደዚህ አይነት game ውስጥ በእግዚአብሔር ቤት ውስጥ አትንጫወት። እግዚአብሔር ይህንን አይወድም። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን። ስለ ጊዜው እናመሰግንሃለን። ስለ ጊዜው ቃል እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በዘመናችን እግዚአብሔር ሆይ አንተን በመፍራት እግዚአብሔር ሆይ በእውነት እግዚአብሔር ሆይ ወንጌልን የሚያደርሱ፣ ወንጌልን የሚሰብኩ ጌታ እግዚአብሔር ሆይ ባሪያዎችህን እንደገና እንድታስታጥቅ በኢየሱስ ክርስቶስ ስም ለመንን። ከሳትንበት መንገድ በኢየሱስ ስም መልሰን፣ ካጠፋነው ጥፋት ጌታ ሆይ መልሰን፣ እንደገና እንድታበረታን፣ እንደገና እንድትመልሰን በኢየሱስ ስም መልሰን። ጌታ ሆይ፣ በአሜንና በሃሌሉያ መሸፈን አይቻልም። አንተ ሁሉን ታያለህ። ስለሰበክን እግዚአብሔር ሆይ አንደበቅም፣ ስለዘመርን አንደበቅም። ጌታ ሆይ ሁሉም ጌታ ሆይ በፊትህ ግልጽ ነው፣ ግልጽ ነው። ጌታ እግዚአብሔር ሆይ፣ ጌታ ኢየሱስ ሆይ አንተ እንደምታየን እንደ ቃልህ መኖር እንድንችል ጌታ ሆይ ለእኔና ለወገኖቼ ጸጋህን አብዛ። ይህንን የማይወድ የጠላት ስራ፣ የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። ክብር ሁሉ ለእግዚአብሔር ይሁንለት በጌታ በኢየሱስ ክርስቶስ ስም። ይህንን ዝማሬ አብረን እንሰማለን። ክብር ለኢየሱስ ይሁን። አሜን።
ኑሮ ያልተሳካልኝ እድለ ቢስ ነኝ እኔ እያልኩኝ እኖር ነበር በዚች በሕይወት ዘመኔ። ዛሬ ግን በኢየሱስ ከፍ ከፍ ብሎ ቀንዴ በምስጋና ተሞላው አልፎ የችግር ዘመኔ። ቀንዴ ከፍ ከፍ አለ፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና። እስቲ ቆሜ ለጌታዬ ልሰዋ ምስጋና፣ ልሰዋ ምስጋና።
ልቤን ሐዘን ከቦ ትካዜ በዝቶ አለኝ ያልኩት ነገር ሁሉ ከኔ ጠፍቶ በቁስል ላይ ቁስል ወጥቶብኝ እያለ ኢየሱስ እኔን ሊያክም ፈጥኖ ከተፍ አለ። ሥጋዬን ታደሰ ልምላሜ አገኘው፣ ተርፌያለሁ ከሞት ይኸው ሕይወት አለው። ተርፌያለሁ ከሞት ይኸው ሕይወት አለው።
አፌን ሳቅ ሞልቶታል እንዴት ዝም እላለሁ? ደስታዬን ልቆጥብ እንዴት እችላለሁ?
እያየው ለኔ ያደረገውን እንዳልተቀበለ እንዴት እሆናለሁ? ጌታዬ ባርኮኛል እዘምራለሁ፣ ኢየሱስ ደስ ይበለው እዘምራለሁ። ጌታዬ ባርኮኛል እዘምራለሁ፣ ኢየሱስ ደስ ይበለው እዘምራለሁ።
ሃሌሉያ። አሜን፣ አሜን።
አንገቴን አቀርቅሬ ተደፍቼ ሄጃለሁ። ደግሞ ለጠላቶቼ መሳለቂያ ሆኛለሁ። ዛሬ ግን በኢየሱስ ከፍ ከፍ ብሎ ቀንዴ፣ ቀና ብዬ ተራመድኩ ተከፈተልኝ አፌ። ቀንዴ ከፍ ከፍ አለ፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና። እስቲ ቆሜ ለጌታዬ ልሰዋ ምስጋና፣ ልሰዋ ምስጋና።
ሃሌሉያ።
ለቅሶዬን ወደ እልልታ፣ ጩኸቴን ወደ ሆታ፣ ማቄን በአማረ ልብስ ለወጠው የኔ ጌታ። ዛሬ በጌታ ኢየሱስ ከፍ ከፍ ብሎ ቀንዴ፣ ሁሉም ነገር ሞልቶኛል፣ ይክበርልኝ መድኔ።
ቀንዴ ከፍ ከፍ አለ፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ልቤም በእግዚአብሔር ጸና፣ ልቤም በእግዚአብሔር ጸና። እስቲ ቆሜ ለጌታዬ ልሰዋ ምስጋና፣ ልሰዋ ምስጋና።
ሃሌሉያ።
ዓይኔ መልካም ነገር ከእንግዲህ አያይም፣ ተስፋ የሚሆነኝ ፍጹም አላገኝም እያለ በምሬት ለተሞላው ልቤ ርቋል ያልኩት ጌታ መጥቶ አጠገቤ። ቃሌን አደመጠ መልስ መለሰልኝ፣ ምሬቴን አጥፍቶ በደስታ ዘለለኝ፣ ምሬቴን አጥፍቶ በደስታ ዘለለኝ። አፌን ሳቅ ሞልቶታል እንዴት ዝም እላለሁ? ደስታዬን ልቆጥብ እንዴት እችላለሁ? ማዳኑን እያየው ለኔ ያደረገውን እንዳልተቀበለ እንዴት እሆናለሁ? ጌታዬ ባርኮኛል እዘምራለሁ፣ ኢየሱስ ደስ ይበለው እዘምራለሁ። ጌታዬ ባርኮኛል እዘምራለሁ፣ ኢየሱስ ደስ ይበለው እዘምራለሁ።
ሞቴን ስትጠብቁ ሕመሜን አይታችሁ እግዚአብሔር ትቷታል ረስቷታል እያላችሁ፣ እኔ ግን አልሞትኩም በሕይወት አለሁኝ። እንዲያውም አምሮብኝ ለምልሜያለሁኝ። ምርኮዬን መልሷል እጥፍ ድርብ አድርጎ፣ ከፊተኛው ይልቅ ያሁኑ አብልጦ፣ ከፊተኛው ይልቅ ያሁኑ አብልጦ።
አፌን ሳቅ ሞልቶታል እንዴት ዝም እላለሁ? ደስታዬን ልቆጥብ እንዴት እችላለሁ? ማዳኑን እያየው ለኔ ያደረገውን እንዳልተቀበለ እንዴት እሆናለሁ? ጌታዬ ባርኮኛል እዘምራለሁ፣ ደስ ይበለው እዘምራለሁ። ጌታዬ ባርኮኛል እዘምራለሁ። ኢየሱስ ደስ ይበለው እዘምራለሁ። እንዳለፈው ውሃ መከራዬን ረሳው፣ የቀድሞ ዘመኔ በግንዴ ባላየው።
ክብር ለኢየሱስ ይሁን።
ጨለማው ሁሉ
እግዚአብሔር ያለ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ። እኔ አላውቅም፣ መንፈስ ቅዱስ ግን ያውቃል። በምን ሁኔታ ውስጥ እንዳላችሁ እግዚአብሔር ያውቃል። ባላችሁበት ቦታ እግዚአብሔር መጽናናትን፣ በረከትን፣ ፈውሱን እንዲያመጣ በጌታ በኢየሱስ ክርስቶስ ስም አብረን እንጸልይና ፕሮግራማችንን እንጨርሳለን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን። ጌታ ሆይ፣ ወንድሞቼንና እህቶቼን በፊትህ ይዤ እቀርባለሁ። መንፈስ ቅዱስ ስፍራ አይወስንህም፣ አካባቢ አይወስንህም፣ በሁሉ ቦታ ትገኛለህ። በዚህ ሰዓት በተለያየ ሕመም፣ በተለያየ ጭንቀትና ፍርሃት ውስጥ ላለች ነፍስ በኢየሱስ ክርስቶስ ስም የናዝሬቱ ኢየሱስ ባሉበት ቦታ እንድትዳስሳቸው በኢየሱስ ስም ቃልን ተናገርኩ። አባቴ የዘላለም አምላክ እግዚአብሔር የናዝሬቱ ኢየሱስ በጓዳቸው ግባ። በነገር ሁሉ መነሳት ይሁኑ። ከበሽታቸው ላይ ይነሱ። ከጭንቀት ውስጥ በኢየሱስ ስም ይውጡ። ከፍርሃት ውስጥ በኢየሱስ ስም ይውጡ። ከማጣት ውስጥ በኢየሱስ ስም ይውጡ። ጽድቁንና መንግስቱን ሁሉ ፈልጉ፣ ሁሉ ይጨመራል እንዳልክ እግዚአብሔር በሚያስፈልጋቸው ነገር ሁሉ አቤቱ ባርካቸው። እግዚአብሔር ሆይ መልካም በሆነ መንገድ ባርካቸው። በበጎነትህ በሞገስ ባርካቸው። በኢየሱስ ስም፣ በኢየሱስ ስም አዛለሁ። በዚህ ሰዓት ጌታ ሆይ ማንኛውም ደዌ፣ ማንኛውም በሽታ በኢየሱስ ስም ከሕዝብ ላይ ይንከባለል። በመገረፉ ቁስል ተፈወሳችሁ ተብሎ ተጽፏል። በኢየሱስ ስም መነሳት ይሆንላቸው ዘንድ እንጸልያለን። እንደሚያገሳ አንበሳ በዙሪያቸው የሚዞር የጠላት አሰራር በኢየሱስ ስም የተመታ ይሁን። በኢየሱስ ስም ወገኖቼ፣ እንደሚያገሳ አንበሳ በዙሪያችን ጠላት ይዞራል፣ ግን ቅጥር አለን፣ መግባት አይችልም፣ ደሙ አለ። ዛሬም በኢየሱስ ክርስቶስ ስም ማንኛውም የጠላት ስትራቴጂ፣ የጠላት እቅድ ሁሉ፣ እንዲህና እንዲህ አደርጋለሁ የሚለው ነገር ሁሉ በኢየሱስ ስም የከሸፈ ይሁን። የአኪጦፌል ምክር እንደፈረሰ፣ ምክሩ እንደፈረሰ በኢየሱስ ስም በወገኖቼ ላይ የተመከረ ነገር ሁሉ በኢየሱስ ስም የፈረሰ ይሁን። ሃሌሉያ። እንደ ድል አድራጊ እግዚአብሔር ሕዝብህን እንድታወጣ ጸለይኩ። እንደ ሰባ አንበሳ በፊትህ እንዲያመልኩ ጸጋህ በኢየሱስ ስም በወገኖቼ ላይ ይለቀቅ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለመንፈስ ቅዱስ ኢየሱስ።
ጌታዬ ባርኮኛል እዘምራለሁ።
ተባረኩ። በዚሁ እለያችኋለሁ። በነገር ሁሉ መከናወን ይሁንላችሁ።